127 ከ text አልፎ መደወል ሲጀምሩ ቴሌብር።
ሶስት ሚሊዮን 900 ሚሊዮን 92 3 ሚሊዮን 92።
አቤት እውቀት!
አልተማርኩም።
አረ ሙዚቃን ይዞት ቢበር ደስ ይለኛል ሳንሰማው።
አለቃ አለኝ፣ ከኔ ጭንቅላት ከኔ ራስ ላይ አልወርድ አለ።
ላንተ ስል ራሴን ከፈልኩኝ።
ሰላም፣ እንዴት ናችሁ? ዛሬ ደግሞ ከዳኒ ጋር ሆነን እየማገጥን ባለቤቴን prank እናደርገዋለን። እንግዲህ ወገን ባለቤቴ ሳይመጣ ጨርሰናል። ስለዚህ ምንም ማድረግ አይቻልም። Prank ኡ ለሌላ ጊዜው አዘዋውረነዋል።
ሰላም ፍቅር ጤና ለሁላችን።
ሰላም ጤና ይስጥልኝ ውድ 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 የአብሬሌ HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያው ቪዲዮአችንን ከመጀመራችን በፊት ያው መልእክት አለኝ ለመብራት ኃይል። ማርያም፣ እኔ ለሶስተኛ ጊዜ ነው ቪዲዮ ስቀርጽ ማለት ነው። Almost አንድ ሳምንት ሙሉ ጠዋት ላይ ምን አይጠፋ። እኔ ቪዲዮ ጠዋት ቀርጬ ነው ለእናንተ ማታ ላይ የምለቀው ማለት ነው። በቃ ቀን ሙሉ ያጠፉታል። ቪዲዮ እየቀረጽኩ መሀል ላይ ምናምን ደግሞ reaction ቪዲዮዎች ያው ወቅታዊ ነገሮች ናቸው። ዛሬ መሰራት ያለበት ቪዲዮ ዛሬ ካልተለቀቀ already ብዙ ሰው አይቶታል። ስለዛ ነገር ማውራት ብዙም አይጠቅምምና
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
ያው መልእክቴን ካደረሳችሁልኝ ያው ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን፣ እንስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይም ደግሞ አስተያየት እንሰጣለን። እንደ ዛሬው ማለት ነው። መብራት ኃይል ምናምን ብለን እንጽፋለን ማለት ነው። ብቻ የሚያስተምሩ ነገሮች ከተገኙ እንዲሁም ደግሞ መገሰጽ ያሉብን ነገሮች ካሉ እንገስጻለን። ቪዲዮአችንንም ከመጀመራችን በፊት እንደተለመደው
Like አርጉኝ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ ከልብ አመሰግናለሁ። በቃ ነፍ like፣ ሰሞኑን በ like እያስደሰታችሁኝ ነው። ስለምትሰሙኝ፣ አድርጉ ምላችሁ ነገር ስለምታደርጉልኝ በጣም አመሰግናለሁ። ዛሬም like ማድረጋችሁ እንዳትረሱ። እንዲሁም ለቻናል አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። በተጨማሪም ከኢትዮጵያ ውጭ ያላችሁ ደግሞ የ thanks comment እንዲሁም ደግሞ የቻናል member መሆን ትችላላችሁ። ፕሮግራማችንን ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቂያችሁ ነበር። ለዛ ምላሽ የሚሆን ወደ 857 comment አለ። እስቲ ማን ይሆን አሸናፊው? ምትኩ እያሱ ሲቪያ ብሏል። በትክክል ተመልሷል። ምትኩ ኢንስታግራም ላይ አናግረኝና ሽልማትን ውሰድ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ሰዎች ብዙ ጊዜ ቅቤን፣ ወይኔ ቅቤ ምን ሊያደርጉት ይሆን? ሰዎች ብዙ ጊዜ ቅቤን ምን፣ ወይኔ ወይኔ ቅቤ ብቻውን አገኙት። ምንድን ናችሁ? አይ ነው ሰዎች ናችሁ። ምን አይነት ሰው ናችሁ? መላጣ ለሚለው ቃል ቤት የሚመታ ቃል ጥራ። ብዙ ወጪ የሚያስወጣ ድግስ ምን ታውቃለህ?
ለቅሶ።
ለቅሶ። ለቅሶ እንደ ያላያችሁ catering እኮ ነው ለቅሶ። በአሁኑ ሰዓት የሞተ ተጎዳ የተባለው ተረት እኮ ተደረሰ እኮ። የሆነ አፈር ካለበሱ በኋላ መጥተው የሚበሉት ምግብ። ሌላው ዓለም ከኢትዮጵያ በምንድን ነው የሚለየው?
በኢኮኖሚ።
በኢኮኖሚ ማለት እኛም በልጣችኋለን ወይስ?
እነሱ ይበልጡናል።
ማን አወቀ ይሄንን?
እኔ፣ አንተ።
እኔ አላውቅም። እኔ ኢትዮጵያ ሀብታም እንደሆነች ነው የማውቀው። ኢትዮጵያ ሰዎች ብዙ ጊዜ ቅቤን ምን ላይ አድርገው ሲበሉ ታያለህ?
ዳቦ ላይ።
ዳቦ ላይ አይተህ ታውቃለህ? ቅቤ እንዴት ነው? ቅቤ ደህና ነው? ያው እንዲህ ሲያደርጓት እንደፊቱ ላጥ ትላለች። ይህ ቅቤ መላጣ ለሚለው ቃል ቤት የሚመጣ ቃል ጥራ።
ጣራ።
ጣራ። ሰዎች ፖሊስ ጣቢያ በምን ምክንያት ሊሄዱ ይችላሉ? ተጣልተው ነው። በቃ ሰው ከፖሊስ ጣቢያ ዝም ብሎ መሄድ አይችልም። ደህና ነኝ ብሎ አያሳውቅም ማለት ነው። ብዙ ወጪ የሚያስወጣ ድግስ ምን ታውቃለህ? Baby shower ን አርቲስቶች ሲሸውሯት።
ነፂ የተመታ።
እንዴት ነህ?
እግዚአብሔር ይመስገን።
ዳዊት፣ ምንድን ነው የምትሰራው?
እኔ በቀን 16 ሰዓት ሰራለሁ። አሁን ላይ 16 ሰዓት ሰራለሁ።
በቀን እሺ።
ጠዋት ከ3 ሰዓት እስከ 9 ሰዓት ቴክኒክና ሙያ ውስጥ አሰልጣኝ ነኝ። በ fashion design ጨርሻለሁ፣ ዲግሪ አለኝ።
እዛ አሰለጥናለሁ እስከ 9 ሰዓት። ከ9 ሰዓት እስከ ማታ 3 ሰዓት ደግሞ ከጓደኛዬ ጋር ሱቅ አለን። በዚህ በፋሽኑ ሱቅ አለን፣ እዛ እንሰራለን። የልብስ ስፌት ሱቅ ማለት ነው። ቃሊቲ አካባቢ አለን፣ እዛ እንሰራለን። ማታ ከ3 ሰዓት እስከ ሌሊት 7 ሰዓት ደግሞ ቀን በስራ ደክመው ኑሮ ያስጨነቃቸውን የሰፊውን ሕዝብ በቲክቶክ በተቻለ መጠን ለማዝናናት የተወሰነ ነገር ከራሴ ህይወት
Wow!
ለሰፊው አስተላልፋለሁ።
ሶስት ስራ 16 ሰዓት ይላል። ይሄ ነው።
16 ሰዓት።
Wow! አጨብጭበናል።
ዳዊት ባይኖር ኖሮ
ምን ይውጠን ነበር?
አዳምስ ባይኖር ኖሮ ምን ይውጣችሁ ነበር? ሰፊው የኢትዮጵያ ሕዝብ። እሺ፣ ትዳርስ?
ትዳር ገና ነው።
እንዴ፣ 16 ሰዓት ውጭ ነህ አንተ።
እንደዚህ ይላል። ያው ሰፊው ህዝብን በመወከል አጨብጭበናል። በርታልን እ? ግን እያረፍክ ደግሞ ለራስ ጊዜ ስጥ። ትዳር ምናምን ወሳኝ ነገር ነው። 16 ሰዓት ውጭ ከሆንክ ከባድ ነው።
ከዝንጀሮ ዝርያዎች ግዙፉ ማን ነው ወይም እነማን ናቸው?
ጉማሬ።
ይህ show ላይ በቃ ትልቅ ሰው መጥቶ ነው የሚሳሳተው። እኔ ሆን ብሎ ይመስለኝ ነበረ። ጉማሬ ደስ ይላል። የዘንድሮ እንጀራ።
የአሁኑማ ተወኝ። የአሁኑ እንጀራ ባለፈውን ክፍለ ሀገር ሄጄ እንጀራው ውፍረቱ ደስ ሲል፣ እዚህ ለካ ጥላውን ነው የምንበላው። ከምሬ ነው። የእንጀራ ጥላው ሱቅ ሄጄ ጥላውን፣ ይሄ ያሁን የኔ ጓደኛ ነው። ጥላውን እንጀራውን እንዲያርጌ አያሃለሁ። ቬሎ በለው ሱቅ ሄጄ አይደል እንዴ እንጀራ ስጠኛ፣ አንድ እንጀራ ስጠኝ ስለው አይነሳልኝም ማለት ነው።
ፍልፍል ይላል።
ስስ እየተጣበቁ ስለ እፍ ብሎ እንደዚህ አይነሳም። በዚህ ላይ ምግብ ቤት ስትሄድ እንጀራ ጭማሪ እንጀራ በእንዝርት በእንዝርት ነው የሚጠቀልሉት እንጂ እንደዛ ይጠቀልል
እንደዚህ እንደዚህ ተጠቅልሎ
እንደ በፊት እንዲህ የለም የለም የለም። እሱን እንዴ የሆነ ምግብ ቤት ስገባ ኩሽና የእኛን ፂም መላጫ ይዛ አልገባችም እና ወደ ኩሽና ስትገባ እፍር አልኩኝ። ያው ፂም መላጫ እዛ ስትገባ እንደው ምንድን ነው ጉዱ ብዬ ሳይ እንጀራ በምን እንደምትጋግር ታውቃለህ? በኮምፕሮሰር የቀለም መቀቢያው መጠቅሉ አርጋ በፂም መላጫ ነው ያነሳችው። እንዲህ ሰፌድ አይገባም፣ በፂም መላጫ።
ኧረ ግነት ትጠላለህ።
እንጀራ ራሱ ስታቀርብልኝ ድንጋይ ያስቀመጠች ከእንጀራው ጋር ወጥ እስኪመጣ ንፋስ ይወስድባል። ከዛ ድንጋዩን አንስታ ነው ወጥ።
Wow! ፍልፌ ይጫወት እኮ ማርያምን፣ ሌላ ታሪክ። ግነት ትጠላለህ።
ወንድም አንዴ ንግፋለት።
ሰውዬ፣ የራሴን ድህነት መግፋት አቅቶኛል። ጭራሽ የሰው ሀብት ልግፋ? ኧረ ዞር በል።
ይህ ልጅ ይችላል። ማርያም የሚያመጣቸው ሀሳቦች እውነቱን ነው። ምን አገባ? አይ እንረዳዳ። ግን ለማንኛውም የራሴን ድህነት መግፋት አቅቶኛል። የሀብታም አንደኛ ያልታሰበ ሀሳብ ነው የሚያስበው። ትችላለህ።
ቴክኖሎጂ ቴክኖሎጂ።
በብሩ ነው የሚቀደው። በጣም ቴክኖሎጂ እቺ trend። ነዳጅ እንደዚህ ነው ክፍለ ሀገር ላይ የሚቀደው በሃይላንድ ነው ነዳጅ። እዚህም ሌላ ታሪክ መግባቱ አይቀርም እየተባለ ነው። እስከ ሰኔ 300 ብር ነው ይገባል ተብሏል 1 ሊትር ነዳጅ። ፈጣሪ ይህን እስቲ ማርያምን ሌላ ታሪክ ነው የሚገባው ህይወት።
ብትር ዋናው ጠላቴ አውቃለሁ ስላንተማ እኔ አይደለሁም ሰው እንደሚለው ለክፉ አልሰጥም ስጋህማ እኔ።
ነዳጅ ጠፍቶ አስጭነህ በጋሪ ሌላ ታሪክ።
አንተ ናቲ፣ ቆይ ለምንድን ነው ነዳጅ ለመቅዳት ማን ሄደው?
አንተ እኔ ምንድን ነው ቆየሁ አንዴ መቅዳት ካቆምኩ እኔ እኮ 2 ወር ሆነኝ ያለ ነዳጅ እኮ የምነዳው።
አሃ፣ እንዴት ነው ያለ ነዳጅ የምትሄደው? አይበላብህም እንዴ?
እኔ በወር 5,000 ቀጠርኩ።
ማንን?
ይኸው እነሱን አጠገቡ ቁጭ አደረክ ቤንዚን አይበላም።
አይበላም።
በነፃነት ነው የምትሄደው።
አርሴ።
ከደሞዝ እቆርጣለሁ።
ከበላ ከደሞዝ እቆርጣለሁ።
ከበላ ከደሞዝ ይላል እንዴ? ከመኪናው ላይ አላስወርድም። እዚሁ ነው ማሳደግ።
እቺ ፉገራ በቪዲዮ ተሰራች። መኪና ነዳጅ እንዳይበላ ከፈለክ ሞተር የአርሰናል ማሊያ አልብሰው ነበር የሰማሁት። ያው አርሰናል ዋንጫ ስለማይበላ መኪናውም ነዳጅ አይበላም በሚል እሳቤ ትላለህ። ምን ትላላችሁ? ያው ውርለትም ተርፋችኋል። ለማንኛውም በማንቼ እኔ ነኝ የምከፍለው።
እስቲ ሂሳብ ወጣ ወጣ አድርጎ ያጠገለኝ እናቱ ሂሳቡ አባ ሂሳብ።
ችግር የለም። በእውነት በእውነት ችግር የለውም። በእውነት እንካ አባ፣ ችግር የለውም። እንካ፣ ችግር የለውም። እኔ ነኝ የምከፍለው። እኔ ነኝ የምከፍለው።
ዘረረው። ይህን ያህል ለመክፈል በደንብ ሳብ ያላችሁ ማለት ነው ትላለህ። በዚህ ዘመን ቁልጭ ቁልጭ ነበረ። ይህ መቅረት የሌለበት ባህላችን ነው። አንደኛ ታክሲ ውስጥ የሚከፍልልህ ሰው ከጀርባ ወንበር ሲቀመጥ።
ሂሳብ እስቲ ወጣ ወጣ አድርጉ። ማማ እዛ ጋር ጥግ ላይ እናት ሄሎ እዛ ጋር።
በሳምንቱ ነው።
እኔ ነኝ የምከፍለው አባት። አይ አስጨነቅ። እኔ ነኝ የምከፍለው። አይዞሽ አይዞሽ፣ እኔ ነኝ የምከፍለው። እሺ የእኔ ጌታ፣ እኔ ነኝ የምከፍለው። ምን አባቱ ዞረ።
እቺን ስሜትም እናውቃታለን። ተመችቶኛል፣ ቪዲዮአችሁ ተመችቶኛል። ኤላ።
ምን አይነት ቤት ነው የምትፈልገው? አንተ የምትፈልገውን ቤት አገናኛለሁ። እርግጠኛ
አዳምጠኝ መጀመሪያ። ሙሉ ግቢ ነው የምፈልገው።
እሺ።
እኔ ራሴ ተከራይቼ ማከራየው ነው የምፈልገው።
ሸንሽነ ምናምን ሰርቪሶቹን ልታከራይ?
አዎ።
በቃ ይቻላል። አራብሳ ሁለተኛ ፎቅ ላይ ባለ አንድ መኝታ አለኝ። ሙሉ ግቢ?
ሙሉ ግቢ።
የራስ ግቢ ነው እንደ የፈለከው? ምድር ላይ ነው እንደ? ምድር ላይ ነው እንዴ?
ሙሉ ግቢ በቃ ቪላም ሊሆን ይችላል። በቃ ግቢ ነው የምፈልገው።
ቪላ ቤት ምናምን? በቃ እንደዚህ G+1 ቢሆን ችግር የለም።
ችግር የለም።
እሺ፣ ወለንጪቴ ሶስተኛ ፎቅ ላይ ባለ ሶስት መኝታ።
አንተ እባክህ አታሹፍብኝ።
እንዴ?
የምፈልገው ሙሉ ግቢ ራሴ ተከራይቼ ማከራየው።
እሺ፣ አዎ ገባኝ። ሙሉ ህንጻ ቢሆንስ? ህንጻ ይሁንና ተከራይተህ አከራየው ወደ ላይ። አንደኛ ምድሩን አንተ ምግብ ቤት አድርገው፣ ለምግብ ቤትነት። ሁለተኛው ሶስተኛ ኪችን፣ ሶስተኛ እናቴ ትሙት ጸድ ይሆናል።
ዋው ደላላ።
እኔን እመነኝ። ይኸውልህ ከከሰርክ ነው ያለው ሙሉ ይሸፍናል። ካልከሰርክ ውጤታማ ከሆንክ ሀብታም
አፈቀላጤ ላሌ።
አንተ አፈተኝም እንዴ?
በእኔ ሆነብህ፣ በእኔ ሆነብህ፣ በእኔ ሆነብህ።
ፍራንኩም እንዴ?
ምን ፍራንኩም?
ከየት ማመጣ ይመስላል?
ገንዘብ መጠቀሚያ ነው፣ መገልገያ ነው። አትጨነቅ፣ አትጨነቅ። ይኸውልህ ገንዘብ ተጠቀምበት፣ ለፍበት። በቃ አየው።
ማርያም እንደዚህ አይነት ደላላ እኮ አይጠፋም። አስበዋል። ተከራይቼ ሰርቪሶቹ ማከራዩ ቪላ ቤት ነው የምፈልገው እያለ ሶስተኛ ላይ ባለ ሶስት አለ። አይ ወለንጪቲ wow። 127 ከ text አልፎ መደወል ሲጀምሩ ቴሌብር። ያለበትን life አያውቁት። ቢኖር እኮ ትመልስላቸዋል የተበደርከውን። ምን አለ ብትታገሱ። አሁን ለስልኩ ራሱ ወጪው ምን ያህል ቢያማርሩት ነው ትላለህ። እንተሳሰብ። ቴሌብር እንደውም ቀስ ያላችሁ ለእያንዳንዳችን የሆነች የሆነች ብር ቴሌብር ላይ ብትለቁልን ብዙ አንድ የምታተርፉት።
እውነትሽን ነው።
ከጀለስ ብድር ተበድረክ በኋላ እየደወለ አዛ ሲያረግህ።
ስልክ ባለማንሳት ነው የምታወቀው። በነገራችን አንዳንድ ሰው ተደውሎ የሚቆጣኛል። ስልክ እኮ አታነሳም ሲለኝ በነገራችን ላይ ቀይና አረንጓዴ ያለው መርጬ እንድነካ።
አለመወርወር ራሱ አንድ ነገር ነው።
አንዳንዴ እኮ አለ በቃ የሚደብራችሁ ሰዓት ስልክ ማንሳት በቃ ላሽ የምትልበት ማውራት የሚያስጠላ ሰዓት ይኖራል። ኤፊ።
አንተ ነህ የገደልከው? አዎ ገድዬዋለሁ። ጥፋተኛ ግን አይደለሁም። ጥፋተኛ አይደለሁም? የሰው ነፍስን ያጠፋኸው። ሰውየው ክርስቲያን ነው። ጠዋትና ማታ ጌታ ሆይ ማራናታ ናፍቀኛልና፣ ጌታ ሆይ ናፍቀኛል እያለ ነው የሚጸልየው። እኔም ከጌታው ጋር አገናኘሁት እንጂ አልገደልኩትም። በጣም ነው የማዝነው። ሁለቱንም ማዳን አንችልም። ከሚስትህና ከተረገዘው ጽንስ መምረጥ ይጠበቅብሃል። ከሁለት አንዱን ነው ማዳን የምንችለው። ዶክተር፣ ከሚስቴና ከልጄ እንዴት እመርጣለሁ? መምረጥ አልችልም። አገኘሁ፣ ስቀልድብህ ነው። መምረጥ አይጠበቅብህም። ሁለቱም ሞተዋል።
Dark በቃ ኤፊ። እሺ ብቻ ኤፊ እየጠፋ ነው፣ አትጥፋ። ለማንኛውም
51 ሰዎችን በሲኖትራክ እንግዲህ የገጨው ወጣት ይህን ይመስላል። ደግሞ ጀብድ እንደሰራ ሰው ሳፊለን አሁን 51 ሰዎችን እንዴት እንደገጫቸው ለህዝቡ ትናገራለህ። ቀና በል።
እሺ፣ ያው በሰላም እየሄድኩ ነበረ ከዛ ቁልቁለቱ ላይ ስደርስ ፍሬን ተበጠሰብኝና እምቢ አለኝ።
እና እሺ።
ከዛ በቃ ያለኝ አማራጭ መኪናውን ወይ ወደ ቀኝ ወይ ወደ ግራ አጋጭቼ ነው ማቆም ያለብኝ።
እሺ።
በቀኝ በኩል ስመለከት 50 ሰዎች ከቀብር እየተመለሱ አየሁ።
እሺ።
ከዛ በግራ በኩል ስመለከት ደግሞ ሁለት ሰዎች walk እያደረጉ ይመጣሉ።
እሺ።
በቃ ያለኝ አማራጭ ሁለት ሰዎቹን ገጭቼ ነው መኪናውን ማቆም ያለብኝ ብዬ ወደ ሁለቱ ሰዎች ነዳሁት። ከዛ አንዱን እንደገጨሁት አንዱ ሩጦ 50 ሰዎች ውስጥ ገባ። ከዛ እሱን የቀረውን እገጫለሁ ብዬ ስከታተል እኮ ነው 50 ሰዎችን የገጨው እንጂ እኔ አስቤ አይደለም።
እኔ እኮ አስበህበት ምናምን የገጫቸው እኮ ነበር እንጂ እኮ አንዱን ተከታትለህ ነው 50 ሰዎችን የገጫቸው።
ኧረ እኔ ልቤ ንጹህ ነው ፖሊስ አዎ፣ እኔ እኮ ልቤ ንጹህ ነው ፖሊስ።
ንጹህ ነው አንተ። አፈር ብላ፣ ልብህ ንጹህ ነው።
ይህ እንዳይፈታ አንዷን ፍለጋ አምሶችን ሌላ ታሪክ። ቡና 900 ብር ኤልቻፖ drug ሆነ እንደ ሀሺሽ ነው በቃ መፈላት ሊያቆም ነው። የቡና ሁኔታ በዚሁ ከቀጠለ አስቡት፣ የ coffee origin ሆነን coffee የተገኘበት ሀገር ሆኖ ውድ ነው ቡና እኛ ሀገር። ሌላ ታሪክ። ማርያምን ቡና መጠጣት luxury ነገር ሊሆን ማለት ነው። ድሮ እኛ ቤት እንግዳ ሲመጣ ቡና ነው የሚፈላው። አሁን ግን የ WiFi password እና ቻርጀር ሰጥተህ ቁጭ ነው። ሌላ ታሪክ። አይቀርም፣ በዚህ አካሄድ አይቀርም። ድሮ password ኡላ ትከለክል ነበር። አሁን ጭር ከሚል ሌላ ታሪክ። ቡና ሲፈልግ ኤክስፖርት አይደረግ እንጂ እንዳታስተውን።
እናት ምን ልታዘዝ? ወይን ታምጪልኛለሽ?
በዋጋው ነው።
ግማሽ።
ሌላ ታሪክ። እሱም ርካሹ ውሃ ነው፣ ግማሽ 40 ብር። ሌላ ታሪክ። ሜኑ እንደ አረብኛ ከዚህ ነው የምንጀምረው። ጊዜው ከፍቷል።
እንካ ሰላም ትያ።
በምን ትያ?
በገንዘብ።
ምን አለ በገንዘብ?
አንተ ገንዘብ የለህ ምን አገባ? መላጥ።
መናጢ ተው ተው ተው። የገዛኸው ጫማ ሲሰፋ ይህማ ስጦታ መጥቶልህ ነው እንጂ ካልሲ ደረበ ምናምን አልሆነም። ጫማ ሌላ ታሪክ። ጫማ ላይ ጫማ ደልቷል። አንተ
ዝናብ ለምን በወንድ እንደተሰየመ የሚገባህ ሲደበድብህ ነው። ኧረ እባክሽ ፀሐይም ለምን በሴት እንደተጠራች የሚገባሽ ስታቃጥልሽ ነው።
የሚገርም የሚገርም ማንም ሰው አስተውሎት የማያውቀው ነገር ወንድ ልጅ ይደበድባል፣ ሴት ልጅ ታቃጥላለች። ሀሳብ ያስማማቸዋል። ሙቀቱ በዚሁ ከቀጠለ
ነይ እስቲ ወዲህ።
Wow ሙቀት ያለው ሙቀት።
በስማም በስማም ሙቀቱ የመጨረሻው ዘመን ምልክት ነው የሚመስለው። ባይሆን ሰሞኑን ማታ ማታ መብራት እየጠፋ ስለሆነ እስቲ ሻማ ገዝተሽ ነይ። እንኪ። አረ መብራትማ መጥፋቱ አይቀርም፣ አምጪ ገዝቼ እመጣለሁ። እሺ።
A few moments later.
ምንድን ነው? ሻማ ነዋ እናቴ፣ ቀልጦበት ነው በሙቀቱ። ፍሪጅ ውስጥ አርጉት ክሩ እንዳይጠፋ ብሏል። ፍሪጅ ውስጥ ላርገው እስከ ማታ
ኧረ ላይ
ሻማ ይሆናል።
እውነት ነው ያቀልጣል። የሰሞኑ ፀሐይ እንደውም ትንሽ አሁን የሆነ ያካፋል ያለው ግን እዛው ነው ምጥጥ የሚያደርገው። ሌሊት ላይ ምናምን ሲዘንብ ነበር መችለት፣ ግን አያዋጣም። በደንብ ቢዘንብ ነው የሚሻለን። እንጂ ቀን ላይ መንቀሳቀስ ሁላ ነው የሚከብድ። ብሩኬ ለዜናው እናመሰግናለን። ለእኔ ይከፍሉኛል። እኔ ስራ አልሰራሁም፣ መብራት አጥፍቶብኝ ዩቲዩብ የሚከፍለኝ የነበረውን ከከፈሉኝ ላመልክት። ይሰራል እንደዛ ነገር እስቲ ያጣሩልን እንጂ እኛን ስራ እያስፈቱን ነው እንዴ።
ጠፍተሽ ሰነበት ለአራት ሐሙስ በርተሽ ወዲያው ጥፍት መብራት ነሽ መንፈስ ጥሎብን
ንገርልኝ በእናትህ።
ውሃም ወር ሆኖናል። መች ነው ምንታጠብ መጥቶ እንደገና? Hello ኤልፓ መብራት የለም በጨለማ ተውጫለሁ። እዚህም የለም አታዝገኝ አመልክተ ወይ ላታገኝ ውሃ ልማት ውሃ የለም ለወር ጠፍቶ ገምቻለሁ። ያለፈ ወር መታ ነበር ብትቀዳ መልካም ነበር። መብራት መጣ ውሃ መጣ። መብራት መጣ ውሃ መጣ።
ትችላላችሁ። ማርያምን ጥበብ ጠርታችኋለች። ማርያምን ትችላላችሁ። መልእክታችን ደግሞ አድርሱልን። የሁላችንም መልእክት ነው። አብሶ ለመብራት ኃይል አድርሱልኝ። እዚህ ጋር ደግሞ ሌላ ጥበብ ስጠራ
ነው ምን አለነሁ ቻለ ምን አለነው ሞንጎለነሁ ደርንቃ ዛሪንቃት መንገዲ መንገዳች አለው አንቲ ወረጌነው እሳነነው በጣም አመሰግናለሁ። እኔ ይሻላል።
ዜማ ስትይዝ እንዲህ ነው። ዜማ ስታስጠና ለዘፋኝ ግጥም ከራስ ነው። በርታልን።
አንተ mood ያስክበት ይመስልሃል እንጂ እማማ ትሙት እሱ ነው mood እየያዘብህ ያለው። Already follower ሊበልጥ ነው ገግሞ መጥቶ ማለት ነው።
ይመቸው እና ይመቸው። ሁሌ እኮ ቢመጣ አዲስ ሰው አለ። ቲክቶክ ደስ የሚለው actor እንደሆንክ አትቀጥልም። ሁሌ ጊዜ ባራም በፋራም መጥቶ የሚያልፍ ፍሪካ ነው።
እስጢፎን ያለፈው ማን አለ? እስጢፎን ያለፈው ማን አለ? እስኪ ብለህ ንገረኝ።
አይደለም ሙዚቃን ይዞት ቢበር ደስ ይለኛል ሳንሰማው።
አለቃ አለኝ ከኔ ጭንቅላት ከኔ ራስ ላይ አልወርድ አለ አልወርድ አለ አልወርድ አለ ከኔ ላይ።
አንተ የተመታ ሳንሰማው ለምን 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 ዩቲዩብ playlist እያዳመጥክ ተኝተህ ድንገት የስቲፎ ዘፈን ተከፍቶ ጠዋት ራስህን ደንቆሮ ሆነህ ስታገኘው እኔ አልችልም፣ ተውኝ። ለግስላው ደውልለት ያሽላል። ሳሚዳን ቪዲዮ ላይ ሆነ comment ለመስጠት ፈልገህ ማይሆን ነገር ይቅረብ። እንኳን አቆምክ። ሰሞኑን አይታችኋል ሳሚዳን፣ በቃ ሌላ ታሪክ። የ comment ኡ reply የሚያደርጋቸው መልሶች ከባድ። እንደ creator ምናምን አሁን social media ላይ እንዳለ ሰው post ታደርጋለህ፣ negative comment ይመጣል፣ የማይቀር ነገር ነው። የእናንተን እንትን የሚተች ሰው ምናምን አይጠፋም እና የሆነ comment ይጽፋል ምናምን ታልፋለህ ወይ ምናምን። ሳሚዳን ጋር አይሰራም። ለሰጠው comment መልስ አለ። ሌላ ታሪክ ነው። አንብባችኋቸዋል ብዬ ተስፋ አደርጋለሁ። እነሱ ለሳሚዳን comment ጽፋላችሁ ወይስ ትደንሳላችሁ? እኛ ይሻላል ብትደንሱ ነው ይሻላችሁ። ግን በቃ ጥሩ ነገር መጻፍ አይቻልም ማለት ነው። ለምን comment መጻፍ ፈራችሁ? መጥፎ ነገር ልጽፉ ነው የፈለጋችሁት ማለት ነው። ተዋ።
ሰላም ነው ጋሼ?
ሰላም ነው።
አለን።
እንዴት ነህ?
ደህና ናችሁ?
አለን።
እንትን የሴቶች እግር ኳስ ለመመዝገብ ነበር።
እናንተ ወንድ አይደል እንዴ?
የሴቶች እግር ኳስ
ወንድ አይመዘገብም?
ወንድ አይመዘገብም፣ ሴት ብቻ ነው ከ20 ዓመት በላይ።
በረኛ ምናምን ደግሞ ነበር።
ኧረ የለም፣ ሴት ብቻ ነው የሚመዘገበው።
እንትን ወጌሻስ?
ወጌሻ ነህ እንዴ?
አዎ። ማሸት ሳሽ።
እሺ።
በጣም ነው የማሸው።
እና ለማሸት ነው የመጣው?
አዎ። ወይ ልሻቸው።
ልታሻቸው?
አዎ።
ማሳጅ ቤት መሰለህ ነው።
ሊበላ የሚኪ style ይላል ይሄ ነው። ልጅት ረጅም ልጅ አይመቸኝም ስትልህ
እንዴት አርጎሻል አንቺስ ናፍቆት።
አንተ ምን ያክላል ቅልጥሙ ራሱ እንዲህ split ሰርቶ በጣም ነው እንደ የምትወዳት።
እንደዚህ አይባልም።
ሴዶ
ጋር ከምታጎርሽኝ እኔን እንኳን ታጎርሽኛለሽ?
እኔ ignore ተደረገ ይላል። አንተ ምታ ምታቸው። አንቺ ግን ሽት ይሆናል። ፈርታ ነው። ለማንኛውም ከባለስልጣን ልጅ ጋር break up ስታረግ
እና አሁን እንጣላ እያልከኝ ነው?
ኧረ አዎ በቃ ይብቃኝ እንዴ! ኧረ እኔ አልችልም እንዴ! ሁሌ ተከበሽ እየመጣ ብቻ እኔ ይብቃኝ፣ ይቅርብኝ።
ተከበሽ
ይሁን እስኪ ግን እርግጠኛ ነህ?
አዎ እርግጠኛ ነኝ።
እሺ አንዴ ብቻ ወደ መስኮቱ ወጣ በልልኝ።
አንቺ ፊልሞቹ ላይ እንደምናያቸው በቃ ውጪ ላይ ዘፈን ይዘሽ ምናምን ልትለምኚ።
RIP ይቅርብ። ጥሩ መልእክት ነው ያስተላለፈው። እየተጠነቀቃችሁ
ብቀርስ
Prank።
ሰላም እንዴት ናችሁ? ዛሬ ደግሞ ከዳኒ ጋር ሆነን እየማገጥን ባለቤቴን prank እናደርገዋለን እና መስታር ሲመጣ
በቃ ቶሎ መጀመር ነው prank ኡ።
ቶሎ እንጀምረዋ። ስለዚህ ተከታተሉን፣ አብረን እንማግጥ።
A few moments later.
እንግዲህ ወገን ባለቤቴ ሳይመጣ ጨርሰናል። ስለዚህ ምንም ማድረግ አይቻልም። Prank ኡ ለሌላ ጊዜ አዘዋውረናል። ሌላ ጊዜ prank እናደርገዋለን ማለት ነው።
ኧረ ላሽ።
እንወዳችኋለን።
በዓለጌ ነውራም በዓለጌ።
Follower አለ እንደዚህ አይነት content prank ጨረሳችሁ። ማን ነው ግን እንደዚህ ድራማ እንድትሰሩ ብሏል በላቸው።
አዲሱ ፓስፖርት።
እዚህ ፓስፖርት ውስጥ እንግዲህ ችፕስ አለ። ይሄ ችፕስ የሰዎችን የ biometric እና ሌሎችንም ተያያዥ መረጃዎች biography ጨምሮ ሰንዶ በደንብ የሚይዝ ነው። በውስጡ የኢትዮጵያን ማንነት የሚገልጹ ለምሳሌ የኢትዮጵያ ቡና፣ ጀበና፣ ሲኒ የመሳሰሉ ነገሮች እንዲገቡ አድርገናል። በውስጡ በየፔጁ።
ይሄ ፓስፖርት የአተቴ መንፈስ ያለበት ይመስል በውስጡ ቡና፣ ሲኒ፣ ጀበና፣ ረከቦትና ጨፌ ሁሉንም ይዟል። የቡና ቁርስስ የለውም? በነካ እጃቸው ቡናውን የምንወቅጥበት ሙቀጫም ጨምሮበት።
Savage ይላል ነው። አዲሱን ፓስፖርት እንዴት አያችሁት? ለማንኛውም
ላከኝ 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 ላከኝ
ያ ልጅ አሜሪካ ሄድኩ ምናምን ብሎ ሰውን አባ እኔንም ላከኝ ብሎ እኮ ቁጥር 2 ምናምን ብሎ ቴሌግራም እንትን ቲክቶክ account የከፈተ ልጁ አለ ባንዲራ እሱን እንደላከው እኔንም ላከኝ ብሎ ልጁ ከዱባይ ተመለሰ። ለማን ዱባይ ነው ሄደው።
ላከኝ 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 ላከኝ።
Name of this hair style አልሞት ባይ ተጋዳይ ማለት ይሄ ነው። ከፊት ሰይፉ ከኋላ ታደለ ሮባ ትላለህ።
ኧረ ተው።
እናንተ እስቲ ስም ስጡት comment ላይ።
3,900,000 92 3 ሚሊዮን።
ደገመችው የሰይፉን። ለመቄዶንያ የሚሰበሰበው ብር ከአቅማቸው በላይ ሆኗል ቁጥሩ። ድርሹ ምን እሺ፣ ባለፈው መንሱር ግራ አጋባን 14 ሺህ ምናምን ሚሊየን ከሺህ በኋላ ሚሊየን ምናምን መምጣት ጀምረዋል። ምን እሺ፣ በዚህ ሳምንት እሑድን በኢቢኤስ ላይ እንተዋወቃለን ላይ የምናውቃቸው ቲክቶከሮች ሴት ቲክቶከሮች ነበረ በጓደኝነት ቀርበው የነበረውና ሉላን prank አድርገዋታል።
ምን አድርጋ ምን ተደርጎ ነበረ? የነፋችሁት ነገር አለ እንዴ? አይደለም ወይ በርበሬ ምናምን አለ እንዴ? ሉላ ፍጭ። ኧረ እኔ ደህና ነኝ።
Acting ትላለህ።
ኧረ አይሸተኝም። እኔ
አስባችሁታል? በቀረጻ መሀል እንደዚህ አይነት ክስተት ውጭ ቤክስ።
መጥላትሽ ነገም ለኔ ያለ ወይ መጠቀም አልቀየረሽም ወይ? እንደው የትናንትን ብቻ አንቺ brother አማነሽ እንዴት ነሽ?
ውጭ ቤቷ ይስነዋ እንዴት ነሽ?
በእናትሽ በችግር ሰዓት መጥቶ አይደለ? በእናትሽ ባለፈው የነገርኩሽ ቸከስ የለችም እሷ መጣብኛለች። በእናትሽ ፍሪጅ ይኖርሻል?
ወይኔ ፍሪጅ በእናትህ ፈልፈለው brother ምናምን አድርጎት ሄደ እኮ።
ኧረ ዝም በል። ሌላ ትርፍ ምናምን የለም?
የለም። Flat ምናምን ቴሌቪዥን አለ።
Flat smart ነው?
Smart ነው።
ኦ smart እኮ ነው አይበቃኝም። በእናትሽ አዎ ከሌላ ሰው ልፈልግ ማለት
አይሆንሽም? አይ በቃ ምንም ማድረግ አይቻልም።
ውጭ ቤክስ በጣም ናፍቃችሁን ነበር። ማርያምን ጠፍታችኋል። የሌለ ፍሪጅ ፈልገ ልትበደር ትመጣል፣ ግን ያ ታናሽ brother ለብሶት ይወጣል። ይመቻችሁ።
አሁን ይሄ ልጅ ወድቆ ቢሰበር ማንን ተጠያቂ ሊያደርግ? እንደዚህ አይነት አነዳድ ምን የሚሉት ነው?
የቀበጡለት ግድግዳው ሰንበሌጥ ብለዋል።
አቤት እውቀት!
ሞሎማ ባጎ
ፍቺ ዲያስፖራ ትበላ
ሆሎማ ጨበ
የፈጠነሽ
እቺ style
Ele lobe vada posso casa. Amma le pontai.
በፍሬቻ ሲጋራ ሊለኩስ ሄደ።
Ozorila.
ኧረ ጣሰችልህ።
ፖሊሶ ባንኮ ፖሊሶ ሉባላ
በቃ እንዴት ደስ ይላል። ዲቃላ በዝቷል። አይ ግን እቺ ታክቲክ ድሮ ነው ማውቃት እንደዚህ አይነት ታክቲክ እንዳለ።
አሁን እንደ አዲስ እየመጣ ነው መሰለኝ። ተጠንቀቁ ተጠንቀቁ። ተአምሮ ነው በአንተ ሰው በፍሬቻ እንዲህ ሲጋር ይለኩሳል ብለህ ተመስጠ ስታይ እንደውም ሳይወርዱላ ነው የሚበሉት እንደዚህ አይነት ሰዎች። በስፖኪዮ ቁጭ ብለሃል እንዲህ ኧረ ሊለኩሰው ነው ምናምን እያለ እዚህ ጋር አጫውተዋለች። እኔ ብቻ አይደለሁማ ሰው ቤት ስተኛ።
ስማ ስማ፣ ተነስ በእናትህ፣ ኧረ ጨነቀኝ፣ እናውራ። እንቅልፍ እምቢ አለኝ። እኔ ሰው ቤት ስሄድ እንቅልፍ አይወስደኝም። ተነስ እናውራ በእናትህ ጨነቀኝ።
ሚ
እሺ ቁጥር ለመቁጠር ሞክር፣ ሳታስበው እንቅልፍ ይወስዳል።
አንድ፣ ሁለት፣
ጮ ነው የሚቆጥረው።
መሪቷ ነግቷል፣ ተነስ።
9,611,000፣ 9,612,000፣ 9,600።
ብዙ ሰው relate ያደርጋል ብዬ አስባለሁ። ዘመድ ቤት ምናምን ስትሄዱ ወፍ እንቅልፍ በቃ ቁጭ ብላችሁ ይነጋል በቃ፣ ወይ ደግሞ ሊነጋ አካባቢ ይወስዳችኋል እንቅልፍ። እዛው ትቀሰቀሳላችሁ ሳታጣጥሙት እንቅልፋችሁ። እንዲህ ነው life። የሰው አትመኝ ለማለት ነው። የራስህን አርፈህ ኑር። የሰው ስትል የራስህንም ታጣለህ። ለማንኛውም አሪፍ መልእክት ነው። በሳምንት ሶስት ጊዜ ተከሰ ስራ እንዴት ነው ስትባል እቺ trending ሙዚቃ ያልተሰራባት ነገር የለም። አስበዋል። ሶስቴ ስትከሰስ ማለት minimum እኮ የሆነ 4500 ብር ምናምን ማለት ነው የወር ደመወዝ። መቲ ዘይት በ reflection ነው የሚገባለት ለወጡ። ዘይቱ እየተጫወተ ነው ይላል። ሌላ ታሪክ መጨመር ትተናን በነጸብራቅ ነው። ሌላ ታሪክ።
የምን ውሻ ነው? ውሻ የለም አባት፣ ድመት ናታ። ድመትና ውሻ መለየት አትችልም።
አይ ትንሽ እንትን እኮ ነው፣ ስለራበኝ ነው። እኔ እንጂ ውሻና ድመትማ ለይቼ አውቀዋለሁ።
ርቦ ነው ሰርተህ ብላ በቃ ልትሰራ የመጣው።
ኤሌክትሪክ ውስጥ የት አለ?
ይኸውና ብሊከሩን ላይ የተላላጡ ነገሮች አሉ። እነሱን ነው የምታስተካክለው።
ይሄኛው ነው።
አዎ።
ምን ሆነ?
ተላልጧል። በቃ እነሱን ነው እየቀጣጠልክ ምናምን ትለጥፋቸዋለህ በፕላስተር ማለት ነው።
ኤሌክትሪክ ማብራት አለ እኮ፣ ሌላ ቀን ብመጣ።
መብራት ሲጠፋ እዚህ ብሊከሩን ታጠፋለህ።
ይሄ ተዘግቶ ሰው አይዝም።
አይዝም አይዝም። ኤሌክትሪክ የለም።
ኧረ እሰራለሁ እሰራለሁ።
እና የምንትን ነው ታዲያ? አጥፋውና እንትን በለው።
አይዝም ምንም እርግጠኛ ነህ?
አይዝም። Electrician አይደለም እንዴ?
እሰራለሁ ግን እኔ ኧረ እሰራለሁ እንዴ ምን ሆነህ ነው?
የየሰርታል። ቆይ።
የሆነ ልጅ ይዞኝ ሄደና 2 ቀን ሰራው። በቃ perfect ነው ያለኝ።
በ2 ቀን perfect።
አዎ በቃ እሰራለሁ። ምን ችግር የለውም። የት አለ?
ስራው? እሺ ዝም ይሄ ሲጀመር ማጥፋት ራሱ አያስፈልገው። ዝም ብለህ ስራው።
የቤት ውስጥ
ማጥፋት ራሱ አያስፈልገው። ዝም ብለህ ስራው።
ግን ተው እሺ፣ ዋጋ እንስማማ፣ ችግር የለውም።
ዋጋ ስንት ነው ትላንት?
ይሄን እንትን መያዝ ነው በቃ ዝም ብዬ።
መያዝ አይደለም እንድቀጥለው እንዴ እንድለጥፍ።
ፕላስተር እንትን ማድረግ አይደል?
አዎ።
9,000።
እሺ።
9,000።
ላለመስራት ይህ ልጅ ስቶቭ ሊሰራ መሰላል ያነሳው ልጅ ፊቱን ሳየው ነው የሚያሳዝነኝ። ማርያም የዋ ፊት በቃ ቸግሮ በቃ የተገኘውን እሰራለሁ የሚል አይነት ሰው ነው። ስማ።
በብሔሯ ወርዶ ወርዶ፣ በብሔሯ ወርዶ ወርዶ ይጠቀለላል እንደ ዘንዶ፣ በብሔሯ ወርዶ ወርዶ አለ። ምንድን ነው የአንዳንድ ሰው በብሔር ግን ምንድን ነው? ጡት አይጥልም እንዴ? ማለት ግራ ነው የሚገባኝ። አደግ አይደለ እንዴ? በቃ መለጠፉን ያቁም፣ ወደኋላ ሂድ፣ ይቀላቀል ከታላላቆቹ ጋር። የምር እኔ በቃ እንደዚህ ሳይ ይሄ ጡት አልጥል ያለ ህፃን ልጅ ነው ይመስለኝ። 4ም 5ም ዓመት ኖሮ ጡት የሚጠባ ህፃን ልጅ አለ፣ እንደዛ ነው ይመስለኝ። በቃ ከታላላቆቹ ጋር አብሮ ይታሰር ምናምን ይተኮስ ወደኋላ ሂድ። አደገ እኮ በቃ baby ነቱ አለቀ። እንዴ! በዛ ላይ ደግሞ ያንቺ ምንድን ነው የሚመስለው? ይሄ ባጃጅ እንዴት አይተው ነው የሚነዱት ብላችሁ አታውቁም? ከፊት የሆነ sticker ተለጥፎ የሆነ የሆነ ነገር ተደርጎ ምናምን እንዴት ነው የሚነዱት ብላችሁ አታውቁም? በቃ እንደዛ ነው እንዴ።
ይቅር የምር እኛም የለጠፈች ያልለጠፈች እያለን ተሰቃየን እኮ የምር። የእኔ ያልለጠፈች ነች by the way።
አይ በጣም የገረመኝ ማለት ነው እንትን ነው የሚመስለው እንደ ወንድ ልጅ ቅርጽ የሚወጣለት baby hair ኡ እዚህ ጋር normal ነው፣ ጥግና ጥጉ እንደዚህ በቃ በሚገርም ቶንዶስ ቅርጽ ይወጣለት ነው የሚመስለው። Baby hair ጠላን። የ engineering ተማሪዎች ሮሮ።
ቦንዳ አልጀምር እንዲህ ቦንዳ ስራ ያዋጣ ይሆን? አይ እችን 10 ብር ብቆጥባትስ አትወልድልኝም? ብቆጥባት ይሻላል። ወይ ጉድ! አንተ ጥላ ደግሞ አታዋርደኝ እስቲ እባክህ እባክህ እባክህ። አይ ቆይ ዱባይ ሄጄ ለምን አልሞክርም? Earphone መገናኛ ለምን አልሸጥም? ምን ልስራ ምን ልስራ? ሀብታም ሆቴሎች ልግባ እንዴ? ቁጭ ልበል? ደግሞ ቦርጫም ዘረጦ እርጉዝ ወንዶች ይበዛሉ። ኤጭ ኤጭ። እስቲ ቺስታ ካፌዎች ምናምን ልግባ ደግሞ። አይ ምንድን ነው የሚሰራው? ምን ሆኜ ብሎ ነው ግን engineering ያስተማሩኝ? እንዴ ስራ አገኝልሻለሁ ያለኝ አጎቴ አሁን ስልክ አያነሳም። እርሙን ቢያገኘኝ ያው ከኋላ አንድ ሻይ ጋብዞኝ ይዞኝ ይዞራል። ኤጭ ኤጭ መመረቅ።
የ engineering ተማሪዎች ሮሮ ሮሮ። አሁን ላይ ያለውን በቃ የ engineering ተመራቂዎችን ሀሳብ የያዘ ቪዲዮ ነው። ብቻ በጣም ከባዱ ትምህርት ምናምን ነው የምትመረቀው። ከዛ ግን ስራ የለም። አሁንማ የሚመረቁትን ተውት። እኔ እንኳን ከተመረኩ ስንት ዓመት ሆነኝ። ብቻ ከኔ ጋር አብሮ የተመረቁ በዛው field የሚሰራ ከ10 አይበልጥም። ማርያምን በቃ ሌላ ዓለም ውስጥ ነው ያሉት። ስትማር ልትሰራቸው የምትችለው ነገሮች አሉ። የእነሱን ሩብ የማይሆን ስራ ነው የሚሰሩት። በቃ የተለየ field ላይ ነው ያሉት ምናምን። ብቻ ጸዴ መልእክት ነች። አሁን ላይ አሪፍ field ምረጡ። ለማንኛውም ስራ ልታገኙበት የምትችሉትን። አመታዊ በጀት መዝጊያ አባብዬ ቤት። ውድ የአብሬል HD ቤተሰቦች ዛሬ ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። እዚህ ጋር የምታዩቸውን ሁለት ቪዲዮዎች ካላያችኋቸው እዩዋቸው፣ ዘና ፈታ ትሉባችኋላችሁ። በሚቀጥለው ደግሞ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ።